It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ተፈላጊነቱ የጨመረው አርሰናል አርሰናልን መቀላቀል የሚፈልግ ትልቅ ተጫዋች ስሜቱን ይፋ አድርጓል። ተጫዋቹ በሳምንት እስከ 250 ሺህ ፓውንድ ደሞዝ የሚከፈለው ተጫዋች ነው። ይህ ተጫዋች እና በሱ ዙሪያ ያሉትን አዳዲስ መረጃዎች ወደ እናንተ እናደርሳለን። ተጫዋቹንም አርሰናል አጥብቆ ይፈልገዋል። ማንቸስተር ዩናይትድ እስካሁን ድረስ በተጫዋቾች ዝውውር ማጠናቀቅ የሚችላቸውን ዝውውሮች እያጠናቀቀ በቀጣይ ግን እጅግ በጣም ወሳኝ ሊያከናውናቸው የሚገቡ ተግባራት ተለይተዋል። እነዚህ የማንቸስተር ዩናይትድ ወሳኝ የሚባሉት ተግባራት ምን ምንድናቸው የሚለውን እናያለን። ሌሎች አዳዲስ የምንላቸውን ስፖርታዊ መረጃዎችንም ወደ እናንተ እናደርሳለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ መልካም ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ እናንተም ይህንን ቻናል subscribe አድርጉት፣ በቤተሰብነት ተቀላቀሉን፣ የደውል ምልክቱን ተጫኑ፣ እንዲሁም link ኡን ለሌሎች በማጋራት እንድንበዛና የምንሰራቸው ፕሮግራሞች ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። እጅግ በጣም አድርገንም እናመሰግናለን። ከአርሰናል ወሬ ነው የምንጀምረው። አርሰናል አዳዲስ ተጫዋቾችን ለማስፈረም ከሚያደርገው ጥረት ጎን ለጎን ምናልባት የሚያጣቸው ተጫዋቾችም ሊኖሩ ይችላሉ። በተለይ አዳዲስ ተጫዋቾች በሚፈርሙባቸው ቦታዎች ላይ ከወዲሁ የመሰለፍ ዕድላቸውን ሊያጡ እንደሚችሉ የሚገምቱ ተጫዋቾች አርሰናልን የመልቀቅ፣ ከአርሰናል ጋር የመለያየት ፍላጎት ባይኖራቸውም አማራጮቻቸውን እንዲያስቡ እየተገደዱ ይገኛሉ። ሁለት በ2026 ከአርሰናል ጋር ውላቸው የሚያልቁ ተጫዋቾች በአርሰናል የሚኖራቸውን ቆይታ ለማጤን እየተገደዱ ስለመሆኑ መረጃዎች ወጥተዋል። አንደኛው ተጫዋች 2026 ላይ ውሉን የሚጨርሰው ትሮሳርድ ነው። ትሮሳርድ እንግዲህ በአርሰናል ቤት በመሰለፍ ረገድ ብዙ በቋሚነት ከሚጫወቱ ተጫዋቾች መካከል አንዱ አይደለም። ነገር ግን ተቀይሮ በገባባቸው ጨዋታዎች በሙሉ ማለት ይቻላል ትልቅ ተጽዕኖ የሚፈጥር፣ ትልቅ ለውጥ የሚያመጣና የዚህን ልጅ የመጫወት እድል እንዲደጋገም የሚፈልጉ የአርሰናል ደጋፊዎች በቁጥር እንዲበዙ ያደረገ ተጫዋች ነው። ይሄ ተጫዋች ከብራይተን ኤንድ ሆቭ አልቢዮን አርሰናልን ከተቀላቀለበት ጊዜ አንስቶ በበጎ የሚታወስባቸው በጣም በርካታ ምክንያቶች አሉ። ታዲያ የዚህ ተጫዋችና የአርሰናል ኮንትራት የሚያበቃው 2026 ላይ ነው። ራሱ ትሮሳርድ ከአርሰናል ጋር ከ2026 በላይ መቆየት ይፈልጋል። ነገር ግን ደግሞ አዲስ agent ቀጥሯል። እሱ አዲሱ የተጫዋቹ ወኪል ደግሞ ከአርሰናል ጋር መነጋገር ጀምሯል። የአርሰናልና የአዲሱ የትሮሳርድ ወኪል ድርድር ተጫዋቹ በ2025/26 የውድድር ዓመት ሊኖረው የሚችለውን የመጫወት እድል፣ ይሄ ተጫዋች በአርሰናል አሰልጣኝ ሚካኤል አርቴታ future ውስጥ ምን ያህል ቦታ አለው ወይም የአርቴታ ዋነኛ የዕቅድ አካል መሆን አለመሆኑን የማጣራት ስራ እየሰሩ ነው። ስለዚህ ተጫዋቹ ከአርሰናል ጋር የመቆየት ፍላጎት ቢኖረውም ይሄ መፈለጉ ብቻውን ግን በቂ የሆነ አይመስልም። ምክንያቱም አርሰናል እዛ ቦታ ላይ አማራጭ ተጫዋቾች አሉት። አዳዲስ ተጫዋቾችንም ወደ ቡድኑ እየቀላቀለ ይገኛል። በቅርቡም እነ ኖኒ ማዱዌኬ የአርሰናል ተጫዋች ይሆናሉ ተብሎ ነው የሚጠበቀው። በነገራችን ላይ በቀጣዩ ሳምንት አርሰናልና ቼልሲ በተጫዋቹ ዝውውር ዙሪያ ዓለም ዋንጫው ከተጠናቀቀ በኋላ በይፋ ድርድር ይጀምራሉ ተብሎ ነው የሚጠበቀው። ስለዚህ የነበሩ ተጫዋቾች አሳንሰውበታል የሚባለውን የመጫወት እድል እነ ማዱኬ መቀላቀላቸው ደግሞ እድሉን የበለጠ ያጠቡታል፣ ወይም ደግሞ የበለጠ አርቴታን የሚያሳምን ተጫዋች ሆኖ ተጫዋቹ የመሰለፍ እድሉን በማሳመን ይበልጥ ካልወሰደ በስተቀረ በጣም አስቸጋሪ ነው የሚሆነው ነው። ስለዚህ ከአርሰናል በኩል ያገኙት መልስ እነ ትሮሳርድን አላስደሰታቸውም። ስለዚህ ከአርሰናል ውጭ ያሏቸውን አማራጮች ለማሰብ ስለመገደዳቸው ነው ወኪሉና ትሮሳርድ በዚህ ሰዓት እየተነገረ የሚገኘው። ታዲያ ትሮሳርድም ሆነ ወኪሉ ወደ የትኛው የፕሪሚየር ሊግ ክለብ ሊሄዱ ይችላሉ? ከፕሪሚየር ሊግ ወጥተው ሌሎች አማራጮቻቸውን ያያሉ ወይ? ለአርሰናል ትሮሳርድ የመውጣት ፍላጎት እየተፈጠረበት ከሆነ አሁን የዝውውር መስኮቱ ከመዘጋቱ በፊት ተጫዋቹን መሸጥ አይሻለውም ወይ? ምክንያቱም በነፃ ሊያጣው የሚችል ተጫዋች ሊሆን ነው። ስለዚህ በነፃ ከማጣት ይልቅ አዳዲስ ተጫዋቾችን እያመጣ ስለሆነ፣ አዳዲስ ተጫዋቾችን በማምጣቱ እዛ ቦታ ላይ ክፍተት፣ እጥረት ስለማይኖር አርሰናል ይህንን ተጫዋች ወደ ሌላ ክለብ ገንዘብ ተቀብሎ የመሸኘት አማራጭን ማጤን ጀምሯል ይላል ሪፖርቱ። በተለይ ከስካይ ስፖርትስ የሚወጡ መረጃዎች ናቸው ይህንን የሚጠቁሙት። ይህንን ተጫዋች አሁን መግዛት የሚፈልጉ ክለቦች አርሰናል ለተጫዋቹ ይጠይቃል ተብሎ የሚጠበቀው 20 ሚሊየን ዩሮ ወይም 17 ሚሊየን ፓውንድ ብቻ ነው። ስለዚህ ትሮሳርድን ለማስፈረም ይህንን ያህል ገንዘብ ብቻ መክፈል የሚጠበቅ ከሆነ በጣም በርካታ ክለቦች እንደ ጥሩ አማራጭ ሊያዩት ይችላሉ ተብሎ ይጠበቃል። ምክንያቱም ተጫዋቹ በእንግሊዝ ፕሪምየር ሊግ ልምድ ያለው፣ በብራይተን ኤንድ ሆቭ አልቢዮንም ሆነ በአርሰናል ጥሩ አገልግሎት በመስጠት የሚታወቅ ተጫዋች ነው። ደግሞ እድሜው ገና 29 ስለሆነ ከአርሰናል ቢወጣ በጣም በርካታ ትልልቅ ፈላጊ ክለቦችን ሊያገኝ የሚችልበት እድል ከፍተኛ ነው። በተመሳሳይ ሁኔታ ውስጥ የሚገኘው የመጫወት እድል ስለማግኘት አለማግኘቱ እርግጠኛ መሆን ያቃተው ኤታን ንዋኔሪ ነው። ንዋኔሪን በተመለከተ መጀመሪያ ቼልሲዎች ልጁን ለመውሰድ አሰፍስፈዋል የሚለው መረጃ እውነት አርሰናል ይህንን ጨክኖ ያደርገዋል ወይም አርሰናል በዚህ ተጫዋች ዙሪያ የተሳሳተ አቋም ይይዛል ብሎ ማሰብ እየከበደን ነበር መረጃውን ወደ እናንተ ስናደርስ የነበረው። አሁን ግን የምርም ኤታን ንዋኔሪ በአርቴታና በዳይሬክተሩ አንድሪያ ቤርታ ማረጋገጫዎችን ይፈልጋል። በአርሰናል ቤት ውስጥ ተቀያሪ ወንበር ላይ የሚቀመጥበት አጋጣሚ እንዲያንስ ነው ኤታን ንዋኔሪ የሚፈልገው። የሚገርመው ኤታን ንዋኔሪም ትሮሳርድም ከአርሰናል ጋር መለያየት አይፈልጉ፣ የአርሰናል ሆነው መቀጠል ይፈልጋሉ። አሁን ዳር ሊያደርሱት እየለፉ ያሉበት ፕሮጀክት አካል ሆኖ መቀጠል የሁለቱም ተጫዋቾች ፍላጎት ነው። ነገር ግን እነዚህ ተጫዋቾች የሚጫወቱባቸው ቦታዎች ላይ አርሰናል አማራጩን እያሰፋ ከመሆኑ ጋር ተያይዞ እድሎች ይበልጥ ይጠቡ ይሆናል እንጂ የሚሰፉበት አማራጭ አይታየንም የሚሉ ናቸው። ከአሰልጣኙም ደግሞ የሚፈልጉትን ማረጋገጫ ማግኘት የቻሉ አይመስለኝም። ለዚህ ነው አይናቸው ሌላ ለማማተር እየተገደደ ያለው። ለአርሰናል ያላቸውን ፍቅር፣ ከአርሰናል ጋር ያላቸውን የመቆየት ፍላጎት በግልጽ ያስቀምጡና ነገር ግን ደግሞ ከመጫወት እድል ዋስትና ጋር ሲያያይዙት ያንን የሚሰጣቸው ስላላገኙ ኤታን ንዋኔሪና ትሮሳርድ ከአርሰናል ውጭ ያሏቸውን አማራጮች እያሰቡ ነው ይላሉ በቅርብ ሰዓት የወጡት መረጃዎች። ሁለተኛው ተፈላጊነቱ እየጨመረ ነው። አሁንም አርሰናል በተለይ አርሰናልን መቀላቀል የሚፈልግ አንድ ትልቅ ተጫዋች ስሜቱን ይፋ አድርጓል የሚለው መረጃ የብዙዎችን ትኩረት ስቧል። በእርግጥ ይህንን ተጫዋች አርሰናልም ይፈልገዋል። አርሰናል ይህንን ተጫዋች ይፈልገውና ከተጫዋቹ ጋር ተያይዞ የሚጠራው ዋጋ፣ ተጫዋቹ በሳምንት ይፈልገዋል የሚባለው የደሞዝ መጠን አርሰናል በልጁ ላይ ያለውን ፍላጎት በድፍረት እንዳይጋፈጠው፣ ቀረብ ብሎ ነገሩን እንዳይደራደርበት አድርጎት ቆይቷል ነው። ይህ ተጫዋች ሮድሪጎ ይባላል። የሪያል ማድሪድ ተጫዋች ነው። አሁን በሪያል ማድሪድ ስለመፈለጉ እርግጠኛ ስላልሆነ ሪያል ማድሪድን ለቆ ስለመውጣት አብዝቶ ያስባል ሮድሪጎ። ሮድሪጎን ለመውሰድ ፍላጎት ያላቸው በጣም በርካታ ክለቦች አሉ። ነገር ግን ለእነዚህ ለፈላጊ ክለቦቹ ጭምር እኔ መቀላቀል የምፈልገው አርሰናልን ነው ብሎ በይፋ ተናግሯል። ይህንን Hands of Arsenal በይፋ አውጥቶታል። ከዛ በተጨማሪ ሌሎች ትልልቅ ሚዲያዎችም መረጃውን እያጋሩት ይገኛሉ። ስለዚህ በክለቡ ልሳን ነው በሚባለው Hand of Arsenal በሚባለው የመረጃ ምንጭ መሰረት ለፈላጊ ክለቦቹም ሆነ ለሪያል ማድሪድ ሰዎች ከሪያል ማድሪድ የምወጣ ከሆነ መቀላቀል የምፈልገው አርሰናልን ነው የሚለውን በትክክል ሮድሪጎ ተናግሮታል ነው። ስለዚህ ይሄ ብራዚላዊ የመስመር አጥቂ ምንም የፈላጊ እጥረት የሌለበት፣ ከሳዑዲ ክለቦች አንስቶ እዛው ላሊጋ የሚጫወቱ ክለቦች፣ በእንግሊዝም ሆነ በሌሎች አውሮፓ ትልልቅ ሊጎች ላይ የመጫወት ፍላጎት አለው። ይህንን ፍላጎት የሚያሟሉለት ትልልቅ ክለቦች አሉ። ስለዚህ ለአልነስር ጨምሮ ለሌሎቹም ፈላጊ ክለቦቹ የስፔኑን ኃያል ክለብ ሪያል ማድሪድን ለቆ የሚወጣ ከሆነ ከሪያል ማድሪድ ጋር የሚለያየው የአርሰናልን ማሊያ ለመልበስ ብቻ እንደሆነ ተናግሯል። እንግዲህ ክርስቲያኖ ሮናልዶ ለአልነስር ሰዎች ሮድሪጎን ለማስፈረም ማንኛውንም ጥረት እንዲያደርጉ መመሪያ ሰጥቷል ወይም ጥያቄውን አቅርቧል ብለን ትላንትና መረጃውን ስናወጣ ነበረ።
አሁን ክርስቲያኖ ሮናልዶንም ሆነ ሌሎች ፈላጊዎቹን ተስፋ የሚያስቆርጥ፣ አርሰናል ደፍሮ ከገባበት የሪያል ማድሪድንም ስምምነት ሆነ የተጫዋቹን ይሁንታ ለማግኘት አይከብደውም ተብሏል። አርሰናል ከዚህ ተጫዋች ጋር ስምምነት ላይ የሚደርስ ከሆነ 250 ሺህ ፓውንድ ሳምንታዊ ደሞዝ ለመስመር ተጫዋቹ ለሮድሪጎ ለመክፈል መዘጋጀት መቻል አለበት። አርሰናል ከሮድሪጎ በተጨማሪ የቼልሲውን ኖኒ ማዱኬን የማስፈረም ጥረቱን አጠናክሮ ይቀጥላል ተብሎ ነው የሚጠበቀው። ይሄ ተጫዋች ለሪያል ማድሪድ በጣም ጥሩ አገልግሎት ሰጥተዋል ከሚባሉ ተጫዋቾች መካከል አንደኛው ነው። ለምሳሌ በ2024 25 የውድድር ዓመት በላሊጋው ላይ 30 ጨዋታዎችን የተጫወተ፣ ስድስት ጎሎችን ያገባ፣ አምስት ለጎል የሚሆኑ ኳሶችን የሰጠ፣ እንደዚሁም ደግሞ የጎል ዕድል በመፍጠር ረገድም ትልቅ አስተዋጽኦ ያደረገና ለሪያል ማድሪድ በተጠናቀቀው የውድድር ዓመት 1925 ደቂቃ ሜዳ ላይ አገልግሎት የሰጠ ነው። እሱ ነው ከወጣሁ ከሪያል ማድሪድ የአርሰናል አድርጉኝ፣ የአርሰናል መሆን ነው የምፈልገው ያለው። ትንሽ ዘንድሮ ለየት የሚለው አርሰናል በጣም ብዙ ተጫዋቾችን አነጋግሯል፣ ወይም በበጣም ብዙ ተጫዋቾች ዙሪያ ፍላጎቱን አሳይቷል። እኔ እስካሁን ድረስ አርሰናል ፈልጓቸው አርሰናልን አንፈልግም ያሉ ትዝ አይሉኝም። ማንም የለም። በሚፈልጋቸው ተጫዋቾች በሙሉ ይፈለጋል። እንደውም አንዳንዶቹ እንደ ጋዮኮሬሽ ያሉት እስከ አመፅ ድረስ እንሄዳለን የአርሰናል ተጫዋች ለመሆን ለማለት ተገደዋል። እና ይሄ ለአርሰናል በጣም መልካም አጋጣሚ ነው። Of course አንድሪያ ቤርታና አርቴታ ደግሞ በዝውውሩ ስኬታማ ለመሆን ጥሩ ነገር እያደረጉ ይገኛሉ። ሌላው ከዚህ ሰዓት አካባቢ የተሰማው መረጃ ካሉም ዊልሰን እና ኒውካስል ዩናይትድ መለያየታቸው ተገልጿል። ተጫዋቹ ከኒውካስል ዩናይትድ ጋር ከተለያየ በኋላ ጥሩም ነገር መጨረሻ አለው ሲል ተደምጧል። ከኒውካስል ጋር የነበረው በጣም ጥሩ የሚባለው ቆይታ በዚህ መንገድ መጠናቀቁ የደጋፊዎቹን የእስካሁን ድጋፍ፣ የክለቡን የእስካሁን ድጋፍ እንዲያመሰግን አስገድዶታል። ይህ ተጫዋች እንግዲህ 130 አካባቢ ጨዋታዎችን ለኒውካስል ዩናይትድ ያደረገ፣ 49 ጎሎችን ያስቆጠረ፣ በዕድሜ 33 ነው። ይሄ ተጫዋች ከኒውካስል ዩናይትድ ጋር እንዲቀጥል ኒውካስል ጥረት አድርጓል። ተጫዋቹም ፍላጎቱን አሳይቷል። ነገር ግን ሲቀጥሉ በምን አግባብ ይቀጥሉ፣ ለተጫዋቹ ሊከፈል የሚገባውና ሌሎች ጥቅማጥቅም ዙሪያ ያደረጉት ድርድር በውጤታማነት ስላልተጠናቀቀ ነው ይብቃን፣ እንለያይ የተባባሉት። ይህንን ተከትሎ ነው "All good things come to an end" ያለው። ጥሩም ነገር መጨረሻ አለው፣ ጥሩም ነገር ያልቃል ብሏል እና ለሁሉም የኒውካስል ዩናይትድ ደጋፊዎች ሰላምታ አቅርቧል፣ የስንብት ሰላምታ። ስለዚህ በጣም ማይታመን፣ ለማመን የሚከብድ፣ እጅግም ውብ የሆነ ጥቂት ዓመታትን አብረን አሳልፈናል። በጎውንም መጥፎውንም አይተናል፣ የተወሰኑ ቢሆንም መጥፎ ነገሮቻችን። ስለዚህ በኒውካስል ዩናይትድ ታሪኩ 9 ቁጥር ማሊያን ለብሼ የቻልኩትን ያህል የማድረግ እድል ስላገኘው ሁልጊዜም ቢሆን በጣም ደስ ይለኛል፣ በኩራት የማስበው ቆይታ ነው የሚል አስተያየትን ሰጥቷል። ከ2020 አንስቶ ለኒውካስል ዩናይትድ እስካሁን ድረስ ሲጫወት የነበረው ዊልሰን ከኒውካስል ዩናይትድ ደጋፊዎች ጋር በዚህ መንገድ ተሰነባብቷል። 2020 ላይ ከበርንመዝ ወጥቶ በ20 ሚሊዮን ፓውንድ ነበር ዊልሰን ኒውካስል ዩናይትድን የተቀላቀለው። የቻልኩትን ያህል አገልግያችኋለሁ፣ የቻልኩትን ያህል ጎሎችን አስቆጥሬያለሁ፣ ለብዙ ማስታወስ ለምትፈልጓቸው አጋጣሚዎች ምክንያት የሆንኩኝም ይመስለኛል። እናም እንዳልኩት ጥሩም ነገር መጨረሻ ስላለው ተለያይተናል። መልካሙን ሁሉ ለኒውካስል እመኛለሁ የሚል መልእክቱን አስተላልፏል። ካሉም ዊልሰን ምናልባት በቀጣይ ወደ አሜሪካ ሜጀር ሊግ ሶከር ወይም ደግሞ ወደ ሳዑዲ ፕሮ ሊግ የመሄድ እድሉ ሰፊ ነው ተብሎ ተገልጿል። ማንቸስተር ዩናይትድን እናንሳ። ማንቸስተር ዩናይትድ እስካሁን ድረስ ካለበት financial limitation ም አንጻር የቻሉትን ያህል የተጫዋቾች የዝውውር ተሳትፎን እያደረጉ ይገኛሉ። አሁን የሆነው በቂ አይደለም። በቀጣይ የሚያደርጉት የበለጠ ለማንቸስተር ዩናይትድ የሚጠቅም፣ የማንቸስተር ዩናይትድን ቀጣይ አቅጣጫ የሚወስን፣ የማንቸስተር ዩናይትድን የ2025/26 የውድድር ዓመት የተፎካካሪነትን መጠን ከማሳደግ አንጻር፣ ነገሩ እንደ 2024/25 ሆኖ እንዳይቀጥል ከማድረግ አንጻር ማንቸስተር ዩናይትድ ከዚህ በኋላ እስካሁን የሰራቸው ነገሮች እንደተጠበቁ ሆነው ከዚህ በኋላ የውድድር ዓመቱ ከመጀመሩ በፊት፣ የዝውውር መስኮቱ ከመዘጋቱ አስቀድሞ በቀጣዮቹ ነገሮች ላይ ትኩረት አድርጎ መስራት ይኖርበታል ተብሏል። ከነዚህ ጉዳዮች መካከል አንደኛው የብሪያን ምቤሞን ጉዳይ።
መጨረስ ነው። ይሄ እውነት ነው። ከብሬንትፎርድ ጋር ማንቸስተር ዩናይትድ በጣም በተደጋጋሚ እያወራ ይገኛል። ታዲያ በዚህ ሰዓት አካባቢ ፋብሪዚዮ ሮማኖ በብሪያን ኤምቤሞ ዝውውር ዙሪያ ያለው አዲስ ነገር ማንቸስተር ዩናይትድ ሶስተኛውንና የመጨረሻውን የዝውውር ጥያቄ በዚህ ሳምንት ለብሬንትፎርድ አቅርቦ ነገሩን የመጨረስን ስራ ይሰራል። ምናልባት ከሊድስ ዩናይትድ ጋር ከሚደረገው የመጀመሪያው የ pre-season ጨዋታ አስቀድሞ ወደ አሜሪካም ጉዞ ከመደረጉ ፈጥኖ ብሪያን ኤምቤሞን የማንቸስተር ዩናይትድ የማድረግ ስራ ይሰራል ነው። ስለዚህ ተግባር አንድ መሆን ያለበት አየር ላይ ያለውን መሆኑ አይቀርም ተብሎ በብዙ ሰዎች የሚገመተውን የብሪያን ኤምቤሞን ዝውውር ለማጠናቀቅ ማንቸስተር ዩናይትድ ቀጣዮቹን ጥቂት ቀናት መጠቀም ይኖርበታል። ዛሬ በ pre-season ልምምድ መስራት ተጀምሯል። በጣም በፈጠነ ቀን ብሪያን ኤምቤሞ የዚህ ዝግጅት አካል ሆኖ የማንቸስተር ዩናይትድ ስለመሆኑ መሰማት አለበት። ይሄ ዋነኛ ተግባር አንድ ነው። ሁለተኛው ማንቸስተር ዩናይትድ ሊያሰናብታቸው የሚፈልጋቸውንና አብራችሁኝ እንድትቀጥሉ አልፈልግም ብሎ በተግባር የነገራቸውን አምስት ተጫዋቾች ጉዳይ በፍጥነት ዳር ማድረስ አለበት። ይሄ ለእነሱ ብቻ የሚተው ሳይሆን አዳዲስ ክለብ ፈልጉ፣ ክለብ ፈልጋችሁ እስክታገኙ ድረስ እስከ ሐምሌ ወር መጨረሻ አትምጡ ብሎ እነሱ ክለብ ፈልገው እንዲያገኙ መተው ብቻ ሳይሆን ከነሱ ጋር መለያየት፣ ከነሱ መገላገል ለማንቸስተር ዩናይትድ በጣም የሚጠቅምና አስፈላጊ ስለሆነ ማንቸስተር ዩናይትድ ይሄ ነገር በፍጥነት እንዲጠናቀቅ መስራት ይኖርበታል ነው። ታዲያ ማንቸስተር ዩናይትድ ለሁለት ተጫዋቾች ዝውውር ወደ 130 ሚሊዮን ፓውንድ እያወጣ ስለሆነ በአንድ በኩል ብሪያን ኤምቤሞ የዚህ ዝውውር ያልቃል በሚል፣ ሁለት ማቲያስ ኩኛ ነው። እነዚህ ተጫዋቾችን በድምሩ ወደ 130 ሚሊዮን ፓውንድ ሊያወጣ ይችላል ተብሎ ነው የሚጠበቀው። ይሄንን ለዝውውር እያወጣ ያለውን ገንዘብ ሊያካክስ የሚችለው ወይም በተወሰነ ደረጃ አቅም ፈጥሮ ለሌሎች ተጨማሪ ዝውውሮች ራሱን ማዘጋጀት ያለበት እነዚህን ተሰናባች ተጫዋቾች ከእጁ በፍጥነትና ማንቸስተር ዩናይትድን በሚጠቅም መጠን ማስወጣት የቻለ እንደሆነ ነው። ጄደን ሳንቾ፣ ማርከስ ራሽፎርድ፣ አንቶኒ፣ አሌሃንድሮ ጋርናቾ እንደዚሁም ደግሞ ታይሌር ማሌሲያ ከማንቸስተር ዩናይትድ እንዲወጡና ከሽያጫቸው ማንቸስተር ዩናይትድ ገንዘብ አግኝቶ ሌሎች ተጫዋቾች የመግዛት ጉብዝና ውስጥ እንዲገባ ይህንን ተግባር በቻለው ፍጥነት መፈጸም አለበት ነው። ይህንን ካደረገ በኋላ ስለ ሌሎቹ ተጫዋቾች እንደገና ይወስናል ተብሎ ነው ማንቸስተር ዩናይትድ የሚጠበቀው። አምስቱን ነገራቸው እንጂ እነ ኦናናም ከማንቸስተር ዩናይትድ ጋር እንዲቀጥሉ የሚፈለጉ ተጫዋቾች አይደሉም ነው። ሌላው ማንቸስተር ዩናይትድ በትክክል መወሰን አለበት ተብሎ ወይም ማከናወን አለበት የሚባለው ተግባር አሁን ያልነው የአንድሬ ኦናና ጉዳይ ነው። ማን ነው የማንቸስተር ዩናይትድ የ2025/26 የውድድር ዓመት አንድ ቁጥር ማን ነው? ማን ነው በረኛቸው? ማንን በረኛ አድርገው ነው መጀመር የሚፈልጉት? የተለያዩ ስሞች ከማንቸስተር ዩናይትድ የግብ ጥበቃ ኃላፊነት ጋር ተያይዘው ይነሳሉ። አንድሬ ኦናናን መሸኘት ስለመፈለጉ አሞሪም በተደጋጋሚ ሲነገር ሰምተናል። ስለዚህ እዚህ ቦታ ላይ አንድሬ ኦናናን ሸኝተው ዩናይትዶች ማንን መቅጠር ይፈልጋሉ? እውነት ኤሚሊያኖ ማርቲኔዝ ይመጣል ወይ? ኮስታ ከፖርቶ ወደ ማንቸስተር ዩናይትድ ግብ ጠባቂነት ይቀየራል ወይ? ትላንትናና ዛሬ በስፋት የሚነገረው የቦታፎጎ ግብ ጠባቂው ጆን ቪክቶር ማንቸስተር ዩናይትድን ይቀላቀላል ወይ? ወይስ ማንቸስተር ዩናይትድ ከአንድሬ ኦናና ጋር ይቀጥላል? ይህንን ማንቸስተር ዩናይትድ መወሰን ወስኖም ወደ ተግባር መግባት መቻል አለበት። ይሄ ሌላው የማንቸስተር ዩናይትድ ቁልፍና ቀሪ ተግባር ነው። ማንቸስተር ዩናይትድ ሌላኛው ተግባሩ እንዲሆን የሚጠበቀው የ9 ቁጥር ቦታ ላይ ማንቸስተር ዩናይትድ ማንን ነው የሚጠቀመው? አሁን የኤምቤሞ ዝውውር ሊጠናቀቅ ይችላል። ማቲያስ ኩኛ ማንቸስተር ዩናይትድን ተቀላቅሏል። ስለዚህ እነዚህን ሁለት በ10 ቁጥር ቦታ ላይ በአንድ ጊዜ የሚጠቀም system ስለሆነ አሞሪም apply የሚያደርገው ከነሱ ፊት የሚቆመው የፊት መስመር አጥቂው ማን ነው? ነባሮቹን ይዞ ነው የሚቀጥለው ራስመስ ሆይሉንድን ወይም ጆሹዋ ዚርክዚን፣ ወይንስ ደግሞ ማንቸስተር ዩናይትድ አጥቂ ማስፈረም አለብኝ፣ ከሁሉም ችግሮቼ ይበልጥ እሱ ነውና አንገብጋቢ እንደሚለው አዲሱ አጥቂ፣ አዲሱ 9 ቁጥር ቦታ ላይ የሚጫወተው ተጫዋች ማንቸስተር ዩናይትድን ይቀላቀላል? ከሆነስ መቼ? ከሆነስ ማን? ይህንን ማንቸስተር ዩናይትድ መተግበር፣ መወሰን፣ ወስኖም ደግሞ ማድረግ ይጠበቅበታል ነው። ከብዙ የፊት መስመር ተጫዋቾች ጋር ስሙ የሚያያዘው የማንቸስተር ዩናይትድ ቪክቶር ጋዮኮሬሽን በአርሰናል እየተቀደመ ሊሆን ይችላል። ከኢኪቴ ጋራ፣ ከኦስሜሄን ጋራ ስሙ ይነሳል። ራስመስ ሆይሉንድን ለኢንተር ሚላን አሳልፎ መስጠት ይፈልጋል። ማንቸስተር ዩናይትድ እነዚህን ይፈልጋል የሚባሉ አገላለጾች አደረገው በሚለው መተካት ይጠበቅበታል። እናም ይሄም ትልቅ ትልቅ ተግባር ነው። ሌላው ማንቸስተር ዩናይትድ በውሰት መስጠት የሚፈልጋቸው ተጫዋቾች ሊኖሩ ይችላሉ። ማሰናበት የሚፈልጋቸው ተጫዋቾች አሉ። ማዋስ የሚፈልጋቸው ተጫዋቾች አሉ። ያላስቀየሙት፣ ተስፋ የሚያደርግባቸው፣ ለዛሬም ባይሆን ለነገ ማንቸስተር ዩናይትድን በደንብ ሊያገለግሉ ይችላሉ ብሎ የሚያስባቸውን ተጫዋቾች የማዋስ ውሳኔ የሚያስፈልግ ከሆነ እዛም ላይ መበርታትና ቶሎ በ2025/26 የአሞሪም ዋና የሚባለውን ቡድን የመለየት ስራ መሰራት አለበት ነው። እነዚህ ቁልፍ ተግባራት ማንቸስተር ዩናይትድ በጣም በፍጥነት ሊያከናውናቸው የሚገባና አሞሪምና ረዳቶቹ clear picture እንዲኖራቸው ማድረግ ይጠበቅበታል። የእውነት ለመናገር አሞሪም ብዙ የሚያቆያቸው ተጫዋቾች ሊኖሩ ይችላሉ። እነዚህ የሚያቆያቸው ተጫዋቾች የእሱ የመጀመሪያ ምርጫ፣ የመጀመሪያ ፍላጎት ስለመሆናቸው ግን ማንም በእርግጠኝነት መናገር አይችልም። ማንቸስተር ዩናይትድ ካለበት የ financial limitation አንጻር ነው እንጂ ከማን ዩናይትድ ጋር መሰንበት፣ ከማን ዩናይትድ ጋር መክረም የማይገባቸው፣ ምናልባት አሁንም ማንቸስተር ዩናይትድ እና አሞሪም ተገደው በ2025/26 የውድድር ዓመት ቀዩን ማሊያ ለብሰው የምናያቸው ተጫዋቾች ሊኖሩ ይችላሉ። ቢያንስ ግን እነዚህን አይነት ተጫዋቾች በእጅጉ መቀነስ ስለሚገባ ነው። ከላይ የተጠቀሱት ተግባራት ለማንቸስተር ዩናይትድ እጅግ ወሳኝና አስፈላጊ እርምጃዎች ናቸው። በፍጥነት ያድርገው፣ ግልጹ ይውጣ የሚል መረጃ ነው ለማንሳት የሞከርነው። በጣም አድርገን እናመሰግናለን አብራችሁን ስለነበራችሁ። አዳዲስ መረጃዎችን እየያዝን እናንተን በዚህ መንገድ ማግኘትና አዳዲስ መረጃዎችን ለእናንተ የማቀበል አገልግሎታችንን አጠናክረን እንቀጥላለን። እናንተም subscribe አድርጉት፣ link ኡን ለሌሎች አጋሩት። ለእስካሁን ድጋፍ እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.